ደግሞ ተመልከቷት።
እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም ነው የሚለው ይላል። እኛም አላል አለ።
በመላው ዓለም የምትገኙ ውድ የክርስትና እምነት ተከታዮች እንደምናችሁ፣ ሰላማችሁ ብዝት ይበል እያልኩ እንግዲህ ተዋህዶ መንደር ከዚህም ከዛም ለእናንተ እንግዲህ ጥሩ ነገር ይሆናል፣ ወቅቱን ደግሞ የጠበቀ ነገር እና እንዲሁም ትምህርታዊ ይሆናል ብዬ ያሰብኳቸውን ነገሮች ይዤላችሁ እንግዲህ ቀርብ ያለው። እንደተለመደው ከዚህ በፊትም እንደምለው እንግዲህ ተመልክታችሁ ይችን ነገር ከወደዳችሁልኝ የተለመደችዋን comment ኣችሁን ጻፉልኝ፣ like ም አድርጉልኝ። እንዲሁም ደግሞ እንደተለመደው አዲስ ከሆናችሁ subscribe አድርጉ እያልኩኝ ቀጥታ ወደ ፕሮግራም ልግባላችሁ። እንደተመለከታችሁት በጣም አሳዛኝ የሆነ ዘመን ስለሆነ ያለ ነው። በጣም የሚያሳዝኑ አይነት የጣዖት ነገሮች እንግዲህ በሰውነት ላይ በጣም እየተካሄደ ያለ ነው። በሰው ሰው ምን እንደሚያደርግና ምን ማድረግ እንዳለበት ቅጥ ያጣበት ዘመን ስለሆነ ይህንን ነገር ማየትና ለልጆቻችን እንግዲህ እያስጠነቀቁ እያስተማሩ ማሳለፍ ግዴታ ስለሆነ እንደዚህ አይነት ነገሮች ሰብስቤ ያቀርብላችኋለሁ ማለት ነው። መልካም ጊዜ ይሆንላችሁ። ቀጥታ ወደ ፕሮግራም ልግባላችሁ።
መቼ አፍራለሁ ማርያም ብዬ፣ መቼ ወርቃለሁ፣ የምጽናናበት ስምሽ ነውና እናቴ ላለው ላንቺ ምስጋና ካላ ወለወሏት ካመኗት በእምነት፣ ካላ ወለወሏት ካመኗት በእምነት፣ ጸበሏ ማሪ ነው ኪዳነ ምሕረት፣ ጸበሏ ማሪ ነው ኪዳነ ምሕረት። ኧረ ነይ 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 በጸሎት፣ ኧረ ነይ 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 በጸሎት፣ ጨፌ ላይ ያለሽው ኪዳነ ምሕረት።
ህዝቡ እርቃኑን ይቀራል። የሚበላው ነገር የለም። ቸርቿ ፊት ለፊት ላይ የተሰሩ ህንፃዎች
በጣም ይገርማል።
Hi፣ ዛሬ ትንሽ አሞኛል፣ ግን ይህን ማለፍ ስላቃተኝ ነው። አይቼ እሰይ ቤተ ክርስቲያን አማረባት፣ እኛ ምን በለው አጣን። እሰይ ዣንጥላ እየተመላለሰ ሸጠን። እሰይ እኛ እናንተን ተናገርናችሁ። ውሃ ባይላንድ 1000 ምናምን ብር ስትሸጡ ዝም አይደል ያለው። ዘይት የከሌ ዘይት እየተባለ ሲሸጥ ዝም አይደል ያለው።
ዝም ነው ያለው።
ተናገረ። እናት ቤተ ክርስቲያን ሰማይ ጠቀስ ፎቅ ትስራ፣ ይመርባት። እኛ አንብላ አንልበስ፣ ይመርባት።
ትክክል።
አዋጣልን አላልንህም። ካንተ መሬት ላይ ወይ ካንተ ኪስ ላይ ስጠን አላልንህ። ምዕመናኑ ከሚበላው ላይ ይስጥ፣ ባይበላም ይስጥ። ለነፍሱ አረል ቢኖረው አደል ቢኖረው 2 ዲናሯን የሰጠችው መበለት ከሁሉ በለጠች። ይስጥ፣ እሰይ ይስጥ። ለአንተ መልስ አይገባህም፣ እንዳንተ ለሚያስቡት ለሌሎቹ። እናት ቤተ ክርስቲያን ይመርባት። እኛ ባዶ እግራችንን እንሂድ፣ አንብላ። እኛ ጥግ ብትይዙ ደስ ይለናል። ጥጋችሁን ያዙ። አንተ አይደለም፣ አንተ እንኳን መልስ አያስፈልግም። ለእንዳንተ እንደሚያስቡት ለሌሎቹ። ለማንኛውም ለአንተም ልቦና ይስጥ ወገን፣ ይማረ በል እስቲ።
አሜን አሜን።
መልካም ቀን ይሁንላችሁ።
ወቀጡትና ፈጩትና ሰውየውን ሰማዕቱን እርሻ ላይ ወስደው ዘሩ። ታዲያ ምን በቀለ?
ቆይ እኔ የምለው ግራ የሚገባኝ ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮቶቿን ቆራርጣችሁ ስትሳደቡ ሽልማት አለው እንዴ? ከዛ ይልቅ ማለት ነው ስለ እምነትህ፣ ስለ ራስህ እምነቴ ስላልከው ነገር somebody ን ከመተቸት ይልቅ ስለ ራስህ እምነት ብታስተምር አይሻልም? አንደኛ ስለ ራስህ እንጂ እንደዚህ እንደ ወይ ሙሉውን ይዛችሁት እንኳን አትቀርቡም። በጣም እኔ እንዴት ብዬ ልንገራችሁ፣ ቃላት ነው ማለት በሁሉም ቦታ እኮ ነው። በዚህም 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 የሆነ በጣም በሰፊው ነው attack እየተደረገች ያለችው እና ቆይ ምን አድርጋ ነው እቺ ቤተክርስቲያን ምን አድርጋ ነው?
በጣም
እንደ አሁንስ በጣም በዛ፣ ሰለቸን። ወይ ኑና ተማሩ፣ ኑና እዩዋትና ተናገሩ። አንተ ከነመፈጠርህ አንተ እኮ ማለት እኔ እንጃ፣ እኔ ሰውንም ታሳስታላችሁ። ለማንኛውም ጥላቻን አትስበኩ። ምክንያቱም ነገ ልጅህ ይቀጣበታል። አንተ ዛሬ ባትቀጣበት ነገ ልጅ የሚቀጣበትን ነገር አትስራ፣ አይጠቅምህምና። ምክንያቱም ለነገህ ያማረ ነገር ዛሬ ላይ ተክል የተከልከው ነው ለነገ ያማረ ፍሬ የሚያወጣው። ለማንኛውም የ plus ምልክቷን እየተጫናችሁ ሌሎቻችሁም እስኪ ሀሳብ አስተያየታችሁን comment ላይ ቁጭ አድርጉልኝ። እኔ ብቻ ከሆነ እንደዚህ የተሰማኝ እስኪ እናንተም comment ሀሳብ አስተያየታችሁን comment ላይ ጻፍ እየሰጣችሁን። ለማንኛውም አይ ካንት፣ ለማንኛውም አይ ካንት።
ማን ብዬ ልጥራው ስምህን? ምን ብዬ ልጥራው ስምህን? ማን ብዬ ልጥራው ስምህን? ምን ብዬ
ከዚህ ሁሉ እኮ ተጠምቀህ ብትገባ እኮ በቃ እንደ ልብህ መዘመር ትችላለህ። እግዚአብሔር እዛ church ውስጥ እግዚአብሔር እንደማይገኝ አውቀው የቤተ ክርስቲያን በር ላይ ሆነው ማን ብዬ እግዚአብሔር ኧረ ውሻ አይገባም።
የተመሰገነ ውሻ አይገባም። ውሻ አይገባም።
ተጠምቆ ግን ይግባ። ተጠምቆ ይግባ።
ሰው ሁን እንዴ!
መኪና እንዳይበላ ጠንቀቅ እያልክ ደግሞ
ይሁላ ትጋት ታውቃለህ። Background ለማስገባት አይቷል አይሉም?
እግዚአብሔር እኔ አሁን በዚህ ልክ በቃ ይቺ ቤተክርስቲያን የእግዚአብሔር ቤት መሆኗን እያያችሁ ነው።
ይንቀለቀላል።
አሁን በእልህ ነው። አሁን እሱ በቃ እንደው ያናደድኳቸው መስሎት ብሎ ነው ቤተክርስቲያን በር ላይ የተቀረጸው። ግን ትክክለኛውን የእግዚአብሔርን ቤት አውቀህ ስለመጣ ደስ ብሎናል። ወንድም እዛ church ውስጥ እንደሌለ ስላወቅ ደስ ብሎናል።
መዝሙሮቻችንን መልስ፣ ቤተክርስቲያናችንን መልስ። በዚህ መንገድ ሰርቆ
መዝሙሩም ደግሞ የኛ ነው። አንድ ኦርቶዶክስ እስኪ እንደው የፕሮቴስታንትን የሆነ ነገር ሲወስድ ወይ ደግሞ የፕሮቴስታንት church ጋር ሄዶ ሲቀረጽ አይተናል።
ፎቶ ራሱ አይነሳም እንጂ ሲጀመር የሚነሳ ነገር ምን አለ?
እግዚአብሔር
አዳራሽ የምሬን እኮ ነው። ተው ኧረ እባካችሁ ተው፣ ራሳችሁ ችላችሁ ትለሉ። ይሄ የኛ የጸሎት የምስጋና የቃል እግዚአብሔር ቤት
መዝሙር ሰርቃችሁ፣ ንዋያተ ቅድሳት ሰርቃችሁ፣ መቋሚያው፣ ጽላጽሉ፣ ከበሮ፣ አልባሳት፣ አሁን ደግሞ ቤተክርስቲያን በር ላይ እየመጣ በጣም ባይዜ እውነት እኔ በቃ ራሳችሁን መቻል አትችሉም ነው። በነገራችን ላይ ብሬ እውቀት ያለው ፕሮቴስታንት፣ በጣም በጣም እውቀት ያለው ፕሮቴስታንት ለዚህ ቤተክርስቲያን ክብር አለ። ግን እነዚህ ጀማሪ ጀማሪ በቃ የእልህ በቃ የመዝለል ነው እንጂ እንደው ባካችሁ ራሳችሁን ቻሉልን። እኛ አንደርስባችሁም፣ አትድረሱብን። በቃ እንዴ!
አይ ስርዓት ያላቸውን አይመለከትም።
ስርዓት ያላችሁን አይመለከትም።
አክብራችሁ አክብረናችሁ የምንኖረው አይመለከትም።
እንደዚህ ደግሞ
አሉ ገና ልብ ልብ።
አዎ እንግዲህ በጣም ነው እኮ የሚገርመው። በቃ በየሄድንበት ቦታ በሙሉ የምናየውና የምንሰማው ይሄ ነገር በመሆኑ በጣም ያሳዝናል። መቼም ግን በቃ የፉክክር ዓለም ስለሆነ የቅናት መንፈስም ስላለ እንግዲህ በተለያየ አይነት መንገድ ይሰሩታል። ያው እንደተባለውም ደግሞ እንግዲህ ወደ ኦርቶዶክስ አካባቢ ሄዶ የሆነ ነገር ሰብሰብ አድርጎ ያችን ነገር አስመስሎ በመስራት እንግዲህ ያሸልምናል ያሸልም ይሆናል መሰለ እንግዲህ እንዳለው እሱም ማለት ነው። እና ብዙ ነገር እነሱም ተናግረውታል። በእርግጥ በጣም የሚያሳዝን ነው፣ ግን ተመስገን ያው ሁላችንም በዝምታ በጸጥታ እንደገና ደግሞ መንፈሳዊው የሆነ ረጋ ያለ ነገር ውስጥ ያለን ህይወት ስለሆነ ምንም አይነት ነገር አያሸንፈንም ወይም አያስቀይመንም እና ቢደረግ ምንም ችግር የለውም። ለማንኛውም የእናንተን አስተያየት እፈልጋለሁ። እስቲ ወደሚቀጥለው።
ሰዎች ለሰይጣን መገዛት ከጀመሩ ቆይተዋል። ይህ አሁን የምንኖረው ጊዜ ጊዜ ያለን መስሏችሁ ነው እንጂ ጊዜው አልቋል፣ ዘመኑ አልቋል። እግዚአብሔር ስለ ልጆቹ ስለሚያስብ፣ እግዚአብሔር ለልጆቹ ስለሚራራ ብቻ ወደ እግዚአብሔር የምንመለስበት የንስሐ ዕድሜ ትመስለኛለች አሁን ይቺ ያለች። ስለዚህ ሁላችንም በዘር በሃይማኖት መጨፋጨፋችንን ትተን ወደ እግዚአብሔር እንድንመለስ ጥሪን አስተላልፋለሁ። ጌታ ሆይ ማራናታ ቶሎና።
ይህንን ተመልከቱት። ይህንን ማለት ነው። እችን ደግሞ ተመልከቷት። የእሱ በወንድ ሆኖ ሱሪው ላይ የእባቡን ምልክት አድርጓል፣ ብልቱ ላይ ማለት ነው። እሷ ደግሞ ከጡቷ እስከ ማዕፀኗ በሚደርስ የእባቡን ጭንቅላት ወደ ታች አድርጋ ልብስ በዲዛይን ተሰርታ ለብሳለች ማለት ነው።
ይህን እባብ የሚሰራ ራሱ ማለት ይህንን እባብ የሚሰራ ማለት እና ይህ ነገር coincidence አይደለም፣ ግጥምጥሞሽ አይደለም፣ ሆን ተብሎ ምናምን ዝም ብሎ በአጋጣሚ የተደረገ ነገር አይደለም። ታስቦበት የተደረገ ነገር ነው። እንደሚታወቀው ማስተዋል ከዚህ በፊት የሬማ ኮንሰርት ሲከለከልም ይህንን የጸጉር style ተሰርታ መጣ ነበር ማለት ነው። ደገመችው አሁንም ይህንን ስህተት ማለት ነው። ይህ ነገር ሆን ተብሎ እየተሰራ ያለ ነገር ነው። የእሷን style በጣም በርካታ ሰዎች እየተጠቀሙት ይገኛሉ እንደምታዩት ማለት ነው። ይህ ነገር ለኦስካር ለግራሚ ምናምን ተብሎ ለ celebrity ዎች የተሰራም ልብስ ነው ማለት ነው። ማስተዋልም ብቻ አይደለችም። ዊሃ የምትባል አርቲስትም አንዲት ዘፋኝ ማለት ነው ልክ እንደዚህ ከወንዲማ ጎን ቆማ ይህንን ልብስ ለብሳ promote ስታደርገው ነበር በተለያየ social media ላይ ማለት ነው። እና ልክ እንደምትመለከቱት ማለት ነው በጣም ብዙ ቦታዎች ላይ የምታገኙት ልብስ ነው። ያንን ነገር ኢትዮጵያ ውስጥ promote እያደረገች የምትገኝ ሰው ናት ማለት ነው ሴት ማለት ነው። ዲያብሎስ እንደሚታወቀው በዓለም ላይ መልካም የማስመሰል ነገር እየተሰራ ነው የሚገኘው። ሃዝቢን ሆቴል የተሰኘ አዲስ አኒሜሽን ፊልም በ Prime Video ተዘጋጅቶ ወጥቶ ነበር ማለት ነው። እንደሚታየው ይህ ፊልም ማለት ነው ሙቃ completely ከመጀመሪያውም ከ intro ም ጀምሮ ዲያብሎስን መልካም አድርጎ የማቅረብ ነገር፣ በእግዚአብሔር ፊት በቃ መልካም ቢሆንም ግን በቃ መልካም ነገር መስሎ እንዳልተሰማቸው ግን እሱ መልካም እንደሆነ አስመስለው ነው እያቀረበው የነበረው ፊልም ላይ። እና በጣም ሕፃናት ላይ ጭምር እንደዚህ እየተሰራ ነው የሚገኘውና አደራ አደራ ልጆቻችሁን አስጠንቅቁ። ሆሴዕ ምዕራፍ 4 ቁጥር 6 ላይ እግዚአብሔር ሕዝቤ ከእውቀት ከማጣት የተነሳ ጠፍቷል የሚለው እንደዚህ አይነት ሰዎች ነው። ስለዚህ ተጠንቀቁ ማለት ነው። አስተዋዮች መሆን አለባችሁ። የመጨረሻው ዘመን ላይ ነው ያለነው። ራዕየ ዮሐንስ ምዕራፍ 12 ቁጥር 9 ላይ ሲናገር ይላል፣ ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶም እርሱም የቀደመው እባብ ተጣለ፣ ወደ ምድርም ተጣለ፣ መላእክቱም ከእሱ ጋር ተጣሉ ይላል። የክፋት አለቃ የሆነው ዲያብሎስን መልካም አስመስለው ለማቅረብ ነው እየተሰራ ያለው። ጥፍራቸውን የሚያስረዝሙት ራሱ the devil's nail ነው የሚባለውና ጥፍራቸውን ሹልሹል እያደረጉ ምናምን የሚሰሩት እግዚአብሔር በሰጣቸው ላይ ሌላ ነገር ባዕድ ነገር እየጨመሩ የሚጠቀሙ ሰዎች እየበዙ ነው የሚገኙና አደራ ከሚነቁት ትውልድ እንድትሆኑ ጥሪዬን አስተላልፋለሁ። ሰላመ ክርስቶስ ይብዛላችሁ።
በዚህ ጉዳይ መልስ ስጥበት ብላ አንዲት እህታችን ላከችልኝ። ሰሞኑን አርቲስት ማስተዋል በቀሚሷ ላይ ያደረገችውን እባብ አይተን ኦርቶዶክሳውያን ለምንድን ነው ብለን ተቆጥተን ነበር። ግን ሌሎች እምነቶች ደግሞ እናንተም ዘንዶ እኮ ታመልካላችሁ፣ ለዘንዶ ትሰግዳላችሁ፣ እንዴት እሷን ትቃወማላችሁ ብለው ይህንን ነገር ሲለጥፉ ነበርና ለዚህ መልስ ለመስጠት ያክል ነው። በቅድሚያ እስኪ ወደ አቡነ አረጋዊ ልሄድ። ይህ ስዕል የአቡነ አረጋዊ ስዕል ነው። ታዲያ እኛ የምንሰግደው ለዚህ ለእባቡ ሳይሆን እባቡ ለታዘዘላቸው ቅዱስና ጻድቅ አባት ነው። ለምሳሌ እግዚአብሔር በሆሳዕና በአህያ ላይ ተቀምጦ እየሄደ እያለ ሆሳዕና ለዳዊት ልጅ እያሉ ለአህያዋ ምንጣፍ እያነጠፉ አህያዋ እንደ ልቧ በምንጣፍ ላይ እየሄደች ነበረ። ታዲያ በዛን ጊዜ ያነጥፉለት የነበረ በአህያዋ ላይ ለተቀመጠው ለኢየሱስ ክርስቶስ እንጂ ለአህያዋ አልነበረም። ስለዚህ እኛም አሁን ለዚህ ስዕል የምንሰግደው ለጻድቁ ለአባታችን ለአቡነ አረጋዊ እንጂ ለዘንዶ ወይም ለእባቡ አይደለም። ቅዱስ ሚካኤል ነው ዘንዶውን አዝዞ አቡነ አረጋዊ ወደ ጉድጓድ በተጣለበት ጊዜ ዘንዶውን ልኮ ቅዱስ ሚካኤል ሂድ አውጣው ብሎ ያ ዘንዶ ታዛዥ እንጂ ሌላ ነገር አይደለም። ስለዚህ የምንሰግደው ዘንዶ ለታዘዘለት ድንቅና ጻድቅ አባት ነው እንጂ ለዘንዶ አንሰግድም። ወደ ሁለተኛው ሲሄድ ደግሞ ይሄ ስዕል ደግሞ በትረ ሙሴ ይባላል። ይሄ ደግሞ የክርስቶስ ምሳሌ ነው እንጂ በፍጹም እባብ አይደለም። እግዚአብሔር ለኒቆዲሞስ ያለው ነገር አለ። ዮሐንስ ወንጌል ምዕራፍ 3 ላይ ሙሴ በምድረ በዳ እባብን እንደሰቀለ ሁሉ የሰው ልጅ ሁሉ ሊሰቀል ይገባዋል ብሎ ተናግሯል። ታዲያ ይሄ ደግሞ የተጻፈው በኦሪት ኦሪት ዘሁልቅ ምዕራፍ 21 ላይ አካባቢ ነው ያለው። ያንን ሙሴ በምድረ በዳ እባብ በነከሳቸው ሰዓት እግዚአብሔር ለሙሴ የነሐስ እባብ የማይናደፍ ንጹሕ የነሐስ እባብ በዓላማ ላይ ስቀልና ያንን ያየ ሁሉ ይድናል ብሎ ምሳሌ ሰጥቶት ነበረ። እናም ያንን አደረገ ሙሴ። ያዩት ሁሉ ያንን የነሐስ እባብ እስራኤላውያን ከንድፋቸው ድነው ነበረ። ታዲያ ይሄ ደግሞ የክርስቶስ ምሳሌ ነው። ሙሴ በምድረ በዳ እባብ እንደሰቀለና ያንን አይተው እንደዳኑ ሁሉ ኢየሱስ ክርስቶስ ለእኛ ሲል ተሰቅሎ እንደዳንበት በክርስቶስ እንደዳን ምሳሌ እንጂ ሌላ ሌላ ሔዋንን ያሳታት እባብን መያዛችን አይደለም። ያ ንጹሕ ምንም እንከን የሌለበት የነሐስ እባብ ነበረ። ክርስቶስም ንጹሕ ምንም የሌለበት ያ እባብ ዓለምን የእስራኤላውያንን ለማዳን ነበር የተሰቀለው። ክርስቶስ ደግሞ እኛን ለማዳን መሰቀሉን ምሳሌ ነው። እና ታዲያ ያ አባቶች የሚይዙት በትረ ሙሴ የሚባለው ያ የነሐስ እባብ ምንም እንከን መርዝ የሌለበት በትር እንጂ መርዛማ የሚናከስ የሚገል አይደለም። ይህ ደግሞ ክርስቶስ የተሰቀለበትን ምሳሌ የሚናገር እንጂ ሌላ ሌላ እናንተ እንዳሰባችሁት አይደለም። አርቲስት ማስተዋል ግን ግብሯም ይታወቃል፣ ከፍሬያቸው የታወቁ ናቸው እንደተባሉት ከዚህ በፊትም ሜካፕ ሁሉ ጥፍሯ ምናምን በቃ ምንም የሚመስጥ ነገር የለምና አካሄዷ ሁሉ ወጣ ያለ ስለሆነ ጭራሽ ከኦርቶዶክስ ጋር እኛ ከምናደርገው ጋር የሚገናኝ አይደለም፣ ሊወዳደርም አይችልም። ስለዚህ እኛ በቤተ ክርስቲያን የምናደርገው ነገር ሁሉ በምሳሌ እንጂ እንዲሁ በከንቱ የተደረገ ነገር አይደለም። እስኪ ይህን ቪዲዮ ለሁሉም share፣ copy link እያደረጋችሁ አድርሱልኝ እስኪ።
የምንድነው እግዚአብሔር ሲደመር ማርያም ስትደመር ሐዋርያት ሲደመሩ ሰማዕታት ሲደመሩ ማለት አይደለም። ለይታችሁ ማወቅ አለባችሁ እንድታስረዱ። እግዚአብሔርና እመቤታችንና ሐዋርያትና ጻድቃን መድኃኒት ናቸው አላልኩም። እነዚህ ቅዱሳን ወደ ማን ማዳን ያደርሱናል ነው? ወደ እግዚአብሔር ማዳን የሚያደርሱ መድኃኒት እርሱ ብቻ ነው። እርሱ ብቻ አባቱ መንፈስ ቅዱስ መድኃኒት። እመቤታችን ቅዱሳን መድኃኒት ይባላሉ ሲባል ከእግዚአብሔር ድነት ስለሚያሰጡን ነው እንጂ መዳን የሚገኘው በእግዚአብሔር ብቻ ነው። የሚያድነን እግዚአብሔር ብቻ ነው። ይሄን እናውቃለን። የሚያድነን እግዚአብሔር ከሆነ ግን ወደ እግዚአብሔር መዳን እንድንደርስ የሚያደርጉን በቅፍርናሆም መንገድ ላይ ያሉት ማን ማን ናቸው? ድንግል ማርያም በሉ እንጂ። እሺ፣ ቅዱሳን ሐዋርያት፣ ሌላስ? ቅዱሳን ሰማዕታትና ጻድቃን ናቸው። እነሱን ይዘህ ስትሄድ ክርስቶስ አብሮሃል ማለት ነው። አሁን ፕሮቴስታንቶች ብዙ ጊዜ ይጠቅሳሉ። የሐዋርያት ሥራ ምዕራፍ 4 ቁጥር 13 ይጠቅሱና እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም ነው የሚለው ይላል። እኛም አላል እንድንበት ዘንድ ከሰማይ በታች የተሰጠን ይኸው ኢየሱስ ክርስቶስ አማኑኤል ብላ የሰጠችን ቤተ ክርስቲያን እኮ እነሱ የማያውቁትን ስም ለይታ ነው። አሁን ኢየሱስ ብለህ ለምን እንደምታመሰግነው፣ ክርስቶስ ብለህ ለምን እንደምታመሰግነው፣ አማኑኤል ብለህ ለምን እንደምታመሰግኑት ብትሉት አያውቁትም። እንዳለማወቅ ያለ እኮ ደግነት ባለጸግነት የለም።
እረኛ እንደሌላቸው የበጎች መንጋ አንሆንም። ኢየሱስ ሰው ካልሆነልን በጸሎት ብቻ አንድንም። ተቀብሯል ከልባችን ስር። የኤፍሬም ውዳሴ ማርያም ሱባኤው በቃ እስኪለን ታላቅ ድምፅ ወጥቶ ካርያም አንዞርም ወላጅ እንዳጣ እንዳላመነ አናንቀላፋ ክንዱ ላይ በፍቅር ታስረን ዘላለም እንዳንጠፋ ሕያው ነን በኢየሱስ ጸጋ በፍርሃት አንሰለፍም። ላይተወን አንዴ ቃል ገብቷል። አምላክ ነው።
እርግጠኛ የምንሆነው በእምነታችን ላይ ማለት ነው። የሆነ እገሌ የሚባል ተነስቶ በቃ እንደው እንዲህ ነው እንዲህ ያለው ስላለ ብቻ አይደለም። ኢየሱስ ነው ጋራንቲያችን። መቼም እንደማይተወን ቃል ገብቷል። አከተመ። በታሪክ ውስጥ የማናውቀው ክርስትና መቼም አንቀበልም። መቼም።
እግዚአብሔር የት ነው? አድራሻውን አለ? መንግስተ ሰማያት መግቢያውን ታውቃለህ? ካላወክ ልንገርህ፣ እግዚአብሔር ያለው
ከዛ ምስኪን አባት ከሚበላው አጥቶ ትራፊ ለሚለምን ከደጁ ተኝቶ።
እግዚአብሔር ያለው
ከዛ ምስኪን ወጣት ከጎዳና ቤቱ ከብርዱ ሲታገል ከምትነጋው ሌቱ።
እግዚአብሔር ያለው
ከብቸኛው አባት ህመም የታነቀው የራቀው ሞት ቀርቦት የሰው ሽታ ራቀው።
እግዚአብሔር ያለው
አካላቱ ከድቶት መራመድ ካቃተው ማየት ከናፈቀው መስማት ከታከተው።
እዛ ነው እግዚአብሔር። ከምስኪን ወንድምህ ያለ ካጠገብህ ጥለህ ያለፍከው ሰው የናከው በልብህ የጣልከው ካሳብህ እዛ ነው እግዚአብሔር። ወደ ላይ አታንጋጥ፣ ሁሌም ወደ ሰማይ እርዳ ወንድምህን ስጠው ያለ ስስት ከተሰጠ ነዋይ።
አዎ በእውነት መቼም ቃለ ሕይወት ያሰማልን። ለጠቅላላ እንግዲህ ጥሩ ጥሩ አይነት መልእክት ላስተላለፉ ወንድሞቻችን እንዲሁም ለአባታችን ቃለ ሕይወት ያሰማልን እላለሁ።
ውድ በመላው ዓለም የምትገኙ የክርስቲያን እምነት ተከታዮች፣ እንደተመለከታችሁት እንግዲህ ከዚህም ከዚያም ለእናንተ ጥሩ ይሆናል ብዬ ያሰብኳቸው፣ ትምህርታዊ እንዲሁም ወቅታዊ ይሆናሉ ብዬ ያሰብኳቸው ነገሮች ይህን ይመስላሉ። ከእናንተ የሚጠበቀው እንግዲህ comment ኣችሁን መስጠት፣ ሀሳባችሁን መግለጽ፣ ለፕሮግራሙም እንግዲህ ያላችሁን ሀሳብ በዚሁ አጋጣሚ ግለጹልኝ እላለሁ። በተረፈ እንግዲህ ከወደዳችሁት like አድርጉ፣ ለጓደኞቻችሁም share አድርጉ፣ እንዲሁም አዲስ ለሆናችሁ subscribe አድርጉ እያልኩ ልለያችሁ። መልካም ጊዜ ይሆንላችሁ። በሌላ ጊዜ እስከምንገናኝ ድረስ ደህና ሁኑልኝ።